እንግዲህ ውድ ተመልካቾቻችን ወደ መኝታ ቤት ገብተዋል።
ማን ነው?
ሰላም፣ እንዴት ነሽ?
ምንድን ነው?
ሰላም።
ምንድን ነው?
ይቅርታ ትንቢት ነሻ?
ምንድን ነው?
ይቅርታ ዘው ብዬ ስለገባው ግን አንኳ የባለትዳር ቤት ምን ትሰራለህ?
አንዴ ውጪ ታወራል።
ተመልከቱ። አሁን በር ከፍቶ የሚገባው እንግዳ እንግዲህ ውሽማ ነው። ውድ ተመልካቾቻችን እንግዲህ ውሽማው ከሚስት ጋር ድብቅ ግንኙነት እንዳለው ገና በመጀመሪያው አመጣጥ ልናውቅ ችለናል። እንግዲህ ውድ ተመልካቾቻችን ወደ መኝታ ቤት ገብተዋል። Brother አንተ
አንዴ ውጭ አዋራት።
ምንድን ነው? ቆይ እስኪ ምንድን ነው? ምን ፈልገህ
እኔ ምንስ ብሆን እንዴ? ምንስ ብሆን?
ይቅርታ፣ የባለትዳር ቤት ምን ትሰራለህ?
አንዴ ውጪ ታወራል።
የባለትዳር ቤት ምን ትሰራለህ? የሞገስ ጓደኛ ነህ? በጣም ጥሩ።
ዲሽ እንደሰራለህ
ምንድን ነው የምትንተባተበው? ምን ያደነባብራል ድብቅ ካሜራ እዚህ ሳሎን ተገጥሞ ማለት ነው።
ማለት ነው?
እያንዳንዱ ስታረጉ እንደነበር።
እሺ፣ አይደለም የኔ ወንድም፣ እኔ ዲሽ ሰሪ ነኝ። ዲሽ ልሰራ ነው የመጣሁት። ጠርታኝ ተደውሎልኝ ነው።
አሁን የሞገስ ጓደኛ የባለቤቷ ጓደኛ ነኝ ስትል አልነበር እንዴ?
እሱማ እኮ እንተዋወቃለን። ዲሽ ልሰራ አሁን። እሺ ውጭ አዋራል።
አመንከኝ።
እሱ ራሱ መጠርጠሩ ትልቅ በልግና።
ቪዲዮ ላምጣልህ፣ ቪዲዮ ላምጣልህ። አንድ ሰከንድ ጠብቀኝ። በጣም ጥሩ። እንግዲህ ልጅ ፍጹም ቪዲዮን አላመንክም። ይሄ ማሳሎን ነው። እያየው ነው። ኬቱ ጋር የተቀረጸ የድብቅ ካሜራ angle ይመስላል። ከዛ ጋር ነው፣ እዛ ጋር shelf መጽሐፍ መደርደሪያ ይመስላል።
መቼ ነው? ቆይ መቼ ነው ይሄ የሆነው? መቼ ነው? እኔ የት ሄጄ ነው?
ስለዚህ አሁን አመናችሁኝ። ቀጣዩን ቪዲዮ ላሳይህ። አንተ መተህ ዲሽ ስትሰራ ያለበትን ቪዲዮ ላሳይህ። ዲሽ ስትሰራ በጣም ጎበዝ ነህ።
በቃ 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 በቃ።
ትዋሺ ዲሽ እሱ ዲሽ ሰሪ አይደለም። ይኸው ልንገርሽ፣ የታክሲ ሹፌር መሆኑን በደንብ ነው የማውቀው። ዲሽ ሰሪ ምናምን እያልሽ የታክሲ ሹፌር ነህ አይደለም? ነህ አይደለም?
ማን ነው ደግሞ ይሄ? ማን ነው ከቤት ውስጥ ምን ያደርጋል? ምንድን ነው?
አታውቀውም እንዴ ሞገሴን?
ምንድን የተፈጠረው?
አይ እሱ እኮ እንደሚያውቅ ነግሮኛል።
ዲሽ የምሰራው ልጅ ነኝ። አታውቀኝም? እኔን ሞገስ።
ምንድን ነው የምቀባጥረው? የምን ዲሽ?
ዲሽ ዲሽ ዲሽ።
ስለዚህ ልጅ ካለን አይደለም፣ ልጅ ካለን
ና ቆይ፣ ወዴት ነው የምትሄድ? ና ምንድን ነው? ቆይ።
ሰላም ሰላም፣ ጤና ይስጥልን የጎጆ ቲዩብ ቤተሰቦች እንደምን ቆያችሁ? ሚኪ ነኝ። ውድ ተመልካቾቻችን ዛሬ እንግዲህ ለየት ባለ ስራ ነው የመጣነው። እንግዲህ አንድ ወዳጃችን እንግዲህ ያው ወታደር ነው። ቅርብ ጊዜ ከግዳጅ የመጣ ወዳጃችን ነውና ያው ወዳጃችን ልንለው እንችላለን። እንግዲህ ምንድነው እንግዲህ ያወራኝ ነገር አለ ስለ ቤተሰቡ፣ ስለ ትዳሩ ብዙ ብዙ ነገር፣ ልጅ እንዳለው፣ የ6 ዓመት ወንድ ልጅ እንዳለው፣ እንዲሁም ትዳር እንዳለው ብዙ ብዙ ነገሮችን ነበር ያወራኝና እንደ ሌላ ጊዜ ወይም ከዚህ በፊቱ እንደምንሰራው ቀጥታ ቤት ውስጥ ገብተን ፕሮግራም ወይም የማወጣጣት ስራ አልነበረም። ድብቅ ካሜራ የሚባለውን ሀሳብ ነበር። እንግዲህ እኛ ከዚህ በፊት በድብቅ ካሜራ ስራ ላይ የተለያዩ ቪዲዮዎችን፣ የተለያዩ ነገሮችን፣ የተለያዩ ስራዎችን ስንሰራ ነበርና ድብቅ ካሜራ ቤት ውስጥ እንድናስገጥምና እንደውም እሱ ውድ ተመልካቾች መኝታ ቤት ነበር ያለው። ድብቅ ካሜራ ቢገጠም እንኳን ሳሎን ነው የሚገጠመው፣ መኝታ ቤት ጥሩ አይደለም የሚልም ሀሳብ ነበር ያነሳ ነው። ውድ ተመልካቾቻችን እንግዲህ አዎ አንዳንድ ሂደቶችን ለማሳየት አልተመቸንም። በተለይ ካሜራ ስንገጥምና ከወዳጅ ካሜራ ስንገጥምና እንግዲህ ወታደሩ ሞገስ ይባላል። ከሞገስ ጋር ቆይታ ስናረግ አላሳየንም። እንግዲህ ያው እሱ ቤት ካሜራ የመግጠሙንም ስራ ሰራን። ሳሎን ቤት ውስጥ እንግዲህ ቆንጆ ቦታ አገኘን፣ የማያስታውቅ ቦታ ሰው ድብቅ ካሜራ ገጥመናል። ውድ ተመልካቾቻችን እስቲ አሁን ወደ ድብቅ ካሜራው ምስል እንመለስ። ድብቅ ካሜራው ላይ ምን ምን አሉ፣ እንዲሁም ደግሞ ፕሮግራማችንን እስከ ፍጻሜው እንዲሁም ደግሞ ፕሮግራማችንን ተከታተሉልን። እንግዲህ ውድ ተመልካቾቻችን ይቺ የሞገስ ሚስት ናት እንግዲህ ምስሉ ላይ የምትመለከቷት። በነገራችን ላይ በዚሁ ቀን እንግዲህ አንድ ሰው ይመጣል። እንግዲህ የሞገስ ጥርጣሬ እውነት ነው፣ ድብቅ ካሜራ ማለቱ። ምክንያቱም እሱ ግዳጅ የተለያየ ቦታ ስለሚሄድ ይህን ነገር ተረድቶታል እና ድብቅ ካሜራ ብሎ የመረጠበትም ነገር ልክ ነው። ምክንያቱም አንድ የሚመጣ እንግዳ አለ። እስቲ እሱን እንግዳ አላሳየችው።
ተመልከቱ። አሁን በር ከፍቶ የሚገባው እንግዳ እንግዲህ ውሽማ ነው። ውድ ተመልካቾቻችን እንግዲህ ውሽማው ከሚስት ጋር ድብቅ ግንኙነት እንዳለው ገና በመጀመሪያው አመጣጥ ልናውቅ ችለናል። በነገራችን ላይ ድብቅ ካሜራ ከገጠመን ራሱ ማለት ነው አንድ ቀናችን ነው። ገና አንድ ቀናችን ወደ ሁለተኛው ቀን እየሄድን ነው። ወደ ሁለተኛው ቀን እየሄድን ነው። ይህን ሁሉ ነገር እያየን ያለ ነው። ውድ ተመልካቾቻችን እንግዲህ በዚሁ ቀን ሞገስም መጥቷል። ተመልከቱ እንግዲህ ሞገስ አመጣጡም ልክ አይደለም። በእሷ ላይ ጥርጣሬ ስለነበረው ብዙ ብዙ ነገር በትክክል እንኳን ሰላም ሊላት አልፈለገም።
እንግዲህ ውድ ተመልካቾቻችን ወደ መኝታ ቤት ገብተዋል። ተመልካቾች እንግዲህ ግንኙነት አድርጎ ነው ከመኝታ ቤት እየወጡ ያሉት። ውድ ተመልካቾቻችን እንግዲህ ገና በመጀመሪያ ቀን ድብቅ ካሜራ በገጠምን በመጀመሪያ ቀን ገና 48 ሰዓት ሳይሞላው፣ ይህ ማለት እንግዲህ በአንድ ቀን ከምናምን ያገኘነውን ነገር እንደተመለከታችሁት ነው። እንግዲህ ምን እንዳገኘን ውድ ተመልካቾች ገና 48 ሰዓት ራሱ አልሞላውም። በእነዚህ 48 ሰዓት ውስጥ ያየናቸው ነገሮች እያንዳንዳቸው ነገሮች ከባድ ነበሩ። እንግዲህ ውድ ተመልካቾቻችን አሁን ድብቅ ካሜራውን እንዳሳየናችሁ እንግዲህ live ወደ ሞገስ መኖሪያ ቤት ነው የምንሄደው። እንግዲህ ሞገስ መኖሪያ ቤት እንግዲህ ፈጣሪ ከረዳን ድብቅ ካሜራው ላይ ያያችሁትን ያን ውሽማ ተብዬ እጅ ከፍንጅ እንይዘዋለን። ካልረዳንም እንግዲህ እንደምንም እሱን ይዘን እውነቱን ያለውን ነገር ለማወጣጣት እንግዲህ እኛ በድብቅ ካሜራ ያው ያገኘነውን ነገር አግኝተናል። ስለዚህ ውድ ተመልካቾቻችን አሁን በቀጥታ ወደ ሞገስ ቤት ነው የምንሄደው። እንግዲህ እኔ ሞገስ ጋር አልደወልኩለትም። በመጀመሪያ ደረጃ ይሄን ነገር እኔ ልወጣው እውነቱን ያለውን ነገር ከዛ የሆነች ፍንጭ እንግዲህ ቪዲዮ ላይ ብቻ ያንን ነገር አግኝቼ የሆነ ነገር ማድረግ አልችልም። አሁን በቀጥታ እንሂድ። እንግዲህ ያው እንዳይወጣ ባይወጣ ጥሩ ነው ለኛ ውሽማ። እንግዲህ የሚቆይ ከሆነ ጥሩ ነው። ምክንያቱም ከካሜራማኑ ጋር ድንገት በርግደን እንገባለን። ከዛ እንግዲህ ያለውን ነገር እንደሚሆነው ማድረግ ነው። አብራችሁን ቆዩ። እንሂድ። መኪናውን አስነሳዋለሁ።
ማን ነው? ማን ነው?
ሰላም፣ እንዴት ነሽ?
ምንድን ነው?
ሰላም ይቅርታ ትንቢት ነሻ?
ምንድን ነው? ምንድን ነው?
ይቅርታ ዘው ብዬ ስለገባው ግን አንኳኩቼ ነበር። ትንቢት ነሽ?
ምንም ይቅርታ ምናምን አይደለም።
ምን ማለት ነው ይሄ?
በቃ
ባለቤትሽን ሞገስን በተመለከተ እሺ brother፣ አንተ
እሺ ውጭ አዋራት። አንዴ ውጭ አዋራት።
ምንድን ነው? ቆይ እስኪ ምንድን ነው? ምን ፈልገህ ነው?
እኔ ምንስ ብሆን እንዴ? ምንስ ብሆን?
ይቅርታ፣ የባለትዳር ቤት ምን ትሰራለህ?
አንዴ ውጭ ታወራን፣ ውጭ አውራን፣ ውጭ አውራን እያልኩ አይደል እንዴ?
የባለትዳር ቤት ምን ትሰራለህ? ቤት ምን ትሰራለህ?
ምን እያደረክ ነው? እኔን አዋራኝ። ምን ፈልገህ ነው? የሰው ቤት ለምን ነው ዝም ብለህ የምትገባው?
ይኸው ልንገርሽ፣ የሰው ቤት ስለገባ ይቅርታ፣ እኔ የባለቤትሽ የሞገስ ጓደኛ ነኝ።
ምን ፈልገህ ነው? እሺ፣ እኔን አዋራኝ፣ መጀመሪያ እኔን አዋራኝ። ለምንድን ነው? ምን ፈልገህ ነው የገባኸው እዚህ?
የባለቤትሽ የሞገስ ጓደኛ። ቆይ ቆይ፣
እና ምን ይሁን?
እኔ የሞገስ ጓደኛ
አንዴ እናውራ።
ምን ይሁን ታዲያ?
የሞገስ ጓደኛ ነህ? በጣም ጥሩ።
ዲሽ እንደሰራለህ
ምንድን ነው የምትንተባተበው?
እኮ?
ምንድን ነው? ምን ፈልገህ ነው እንዴ?
የሞገስ ጓደኛ ነኝ ያልክ? የሞገስ ጓደኛ ነኝ ያልክ?
ለምንድን ነው የማትወጣልን?
ቆይ ቆይ ቆይ፣ እናቱ
ሰውዬ ናውጣልን።
የስንት ዓመት
አንተ ማን ነህ?
ውጣልን፣
እሺ በጣም ጥሩ። የሞገስ ጓደኛ ነው።
ውጣልን፣ እባክህ ውጣልን፣ ውጣልን።
ማን ነው እሱ? ማን ነው? ይኸው ልንገርሽ፣ ይኸውልሽ እዚህ ቤት ውስጥ ድብቅ ካሜራ ገጥሜ ምን ስታደርጉ እንደነበር ከሞገስ ጋር በመሆን እየተከታተልን ነበር።
አያገባህም፣ ውጣልን። ማን ለምንድን ነው የማትወጣው? ማን አንተ? መጀመሪያ ማን አንተ?
ስለዚህ አንተ የሞገስ ጓደኛ ነህ እኮ ደውልለትና ሞገስን የሞገስ ስልክ አለ።
ለምንድን ነው ነው እሱ ስንት ስራ አለበት።
ይኸውልሽ እኔ ወደ ሌላ ጭቅጭቅ ከሚሄድ እዚህ ቤት ውስጥ ድብቅ ካሜራ ገጥሜ ነበር። እያንዳንድሽ ሁለትሽም ምን ያደነባብራል ድብቅ ካሜራ እዚህ ሳሎን ተገጥሞ ማለት ነው እያንዳንዱ ስታደርጉ እንደነበር።
ማለት ነው? እሺ እሺ፣ አይደለም የኔ ወንድም፣ እኔ ይኸውልህ ዲሽ ሰሪ ነኝ። ዲሽ ልሰራ ነው የመጣሁት። ጠርታኝ ተደውሎልኝ ነው ዲሽ ልሰራ።
አሁን የሞገስ ጓደኛ የባለቤቷ ጓደኛ ነኝ ስትል አልነበር እንዴ?
እሱማ እኮ እንተዋወቃለን። ዲሽ ልሰራ አሁን። እሺ ውጭ አዋራን፣ እኔም ስራዬን ልስራበት። አሁን check ላደርግ እዚህ መጥቼ ነው።
ይኸውልህ ፍጹም ነው ስምህ
እንደ ፍጹም? አዎ ፍጹም ነኝ።
ይኸውልህ እኔ በደንብ ነው ስላንተ ማውቀው፣ በደንብ ነው ስላንተ ማውቀው። ዲሽ ሰሪ ነኝ፣ የሞገስ ጓደኛ ነኝ። አቀበጣጠር አቀበጣጠር። አሁን አንድ ጥያቄ ትመልሽልኛለሽ። ማን ነው? ምንድን ነው?
እሺ ወንድሜ ቁጭ ብለን እናውራ።
እሺ ቁጭ ብለን እንነጋገር። በቃ ቁጭ በል፣ ቁጭ አረፍ በል፣ አረፍ በል፣
ቁጭ ብለን ቁጭ ብለን እናውራ። እሺ
አረፍ በል፣ በቃ ችግር የለም።
ያው ስማችሁን እንግዲህ ማስታወቂያ ይጠበቅባችሁ። የአንቺ ትንቢት የአንተ ፍጹም በደንብ ነው ማውቀው። እሱን ማን እንደሆንክ ማንነትን እያንዳንዱን ነገር እኔ ነገር የለ እዚህ ቤት ድብቅ ካሜራ ድብቅ ካሜራ ገጥሜ ነበርና እያንዳንዱን ነገር ስከታተል ነበር። እያንዳንዱ እዚህ ቤት እያንዳንዱ ምን ስታደርግ እንደነበር እኔ ደግሞ በግሌ ማን ምንድን ነው የሚለውን ነገር ለማጣራት ስሞክር ነበር።
ኧረ እኔ ዲሽ ሰሪ ነኝ እንዴ! ዲሹ ተበላሽቶባቸዋል። ልሰራ ነው የመጣሁት። ከስራዬ ላይ እኮ ነው ያስተጓጎልከኝ። ምን አይነት ሰው ነው አንቺ? ምን አይነት ሰው ነው? ኧረ አንድ ነገር በይው።
አዎ እሱ ዲሽ ሰሪ ነው። ሁሌ ዲሻችን ሲበላሽ ባለቤቴም እያለ እሱ ነው የሚሰራው። ምንም አዲስ ነገር የለውም።
ባለቤትሽ እያለ
ባይበላሽ ራሱ እኮ እኔ የምጭንላቸው ዲሹን ማስተካክለው even እንኳን የሆነ ነገር እንኳን ሲፈጠር እኔ ነኝ የቅርብ ሰዋጭ።
ይሰራል። አዎ ይተዋወቃሉ እኮ። አዎ እሱ ነው በቃ ሁሌ ዲሻችን ሲበላሽ።
ለምንድን ነው እንደዚህ የምትሆነው?
እንዴት
በጣም nervous እየሆንክ ነው፣ tension እየሆንክ ነው።
እንዴት አያናደኝም
ማለት አንድ ሰው የሆነ ነገር እስካላጠፋ ድረስ እንደዚህ ሊሆን አይችልም። በጣም nervous እየሆንክ ነው። ተረጋጋ።
ምንም ያላደረገውን ነገር ነው አደረግክ እያልክ ያለው።
እንዴ? መርማሪ ነህ እንዴ?
ምንም ያላደረግነውን ነገር እኮ ነው ስማችንን እያጠፋ ያለው።
ይኸው
እሱ ወታደር ልታስገድለኝ ነው፣ ልታስገድለኝ ነው ወይ ሀሳብህ?
ጓደኛው ነኝ አላልክም? ለምን ይገላል?
እና ቢሆንስ በሚስትና በርስት ትቀልዳለህ እንዴ? ደግሞም ዲሽ ሰሪ ነኝ እኔ።
አንተ ልንገርህ፣ ባል የሌለበት ቤት ምን ትሰራለህ? ዲሹን ልታስተካክል ነው የመጣው?
ስራ ስራ ስራ፣ አዋ ስራ
እኔ ነኝ የጠራሁት፣ እኔ ነኝ የጠራሁት።
ዲሹ ተበላሽቶ ነበር። ዲሽ መበላሸቱን ባል ያውቃል?
አዎ ዲሹ ተበላሽቶ፣ አዎ
ሞገስ ያውቃል?
እሱ እኮ ስራ ነው። ምን እኔ እኮ ነኝ ቤት የምውለው አይደለ እንዴ? ስለዚህ እኔ ነኝ የማውቀው ስለ ቤቴ ነገር እኔ ነኝ የምውለው።
ስራ አይደለም ምንም፣ እሱ ግዳጅ አይደለም፣ እረፍት ላይ ነው እዚህ
ስለዚህ ስከፍተው ዲሹ ተበላሸ። እንደ አጋጣሚ ደውዬ ጠራሁት። እየሰራ እያለ ነው አንተ የመጣኸው።
እኮ። እሺ ለምንድን ነው የሞገስ ጓደኛ ነኝ ያልከው?
እንዲህ ስለምንተዋወቅ እቤት እዚህ ስራውን ምናምን ስለምንሰራ በተለያዩ ነገሮች እዚህ ስለማግዛቸው ምናምን እንተዋወቃለን። ሌላ ነገር የለውም።
እሺ የምትተዋወቁ ከሆነ ልደውል ለሞገስ ጋር ልጥራው እና ምንድን ነው ለምንድን ነው በትክክል እውነታውን ንገረኝ።
ምን አስደወለ? እሱም ስራ ላይ ነው። እንዴት ትደውልለታለህ? እንዴት
ስራ ላይ አይደለም ወታደር እኮ ነው። ትቀልዳለህ እንዴ? ከግዳጅ መመለሱ ነው። እረፍት ላይ ነው። ምንም አያውቅም ብለህ ነው እንዴ የምትሰክሰኝ?
ምንም
ስራ ነው የሚውለው። ስራ አይደለም ሞገስ። አንዳንድ ቦታዎች የሚሄድባቸው ቦታዎች አሉ ጉዳይ ለመጨረስ።
እኮ
ስለዚህ ስራ አይደለም።
እኮ ምንም የሚያጠራጥር ነገር አግኝተህ ነው? ምንም እኮ የሚያጠራጥር ነገር የለም እኮ።
ስለዚህ እንደዛ ከሆነ እንደውለት። ያውቃል አንተን ሞገስ ያውቃል አንተን ሞገስ ያውቃል። እሺ አንድ ሀሳብ ላምጣ። ሞገስ ጋር እንደውለት። አንተን የሚያውቅ ከሆነ እኔ ነገሩን እተዋለሁ። አንተን የማያውቅ ከሆነ ጭራሽ ነገር ውስጥ የባሰ ነው እጄ የማስገባው
አይደለም ወንድሜ፣ ቆይ እኔ ላስረዳ፣ እኔ ላስረዳ። ምንም እኮ ሞገስ ጋር የሚያደዋውል ነገር እኮ የለም።
እኮ። እሱ እኮ አሁን ከሞገስ ጋር ጓደኛሞች ነን እንዲህ ብዙ ብዙ ነገር እያለ ነው።
ማለት ይተዋወቃሉ። አሁን ለስራ ነው የመጣው እኮ ይተዋወቃሉ። አዎ ይተዋወቃሉ። ብዙ ጊዜ ዲሻችን ሲበላሽ እኮ ባለቤቴም እያለ እሱ ነው መጥቶ የሚሰራልን። ስለዚህ ምንም የሚያስደውል ነገር የለም ወንድሜ እባክህ። ምንም የሚያጠራጥርም ነገር የለም።
እዚህ ቤት ስንቴ ገብተህ ታውቃለህ?
ብዙ ጊዜ ብዙ ጊዜ እንዴ ብዙ ጊዜ ሰርቶልናል።
በቁጥር እኔ አላውቅም።
ዲሽ ይሄን ያህል ብዙ ጊዜ የተበላሸ አንተ ዲሽ ሰሪ ነህ?
አዎ ብዙ አመት ነው የምንተዋወቀው። ብዙ አመት ነው የምንተዋወቀው እኮ ለዛ እኮ ነው።
ዲሽ ሰሪ ነህ? እርግጠኛ ነህ?
ማስረጃዬን ላምጣ። ይኸው እቃውን እያየኸው ነው፣ ተበታትኖ እንዴ የሆነ ነገር በይ።
ይኸውልህ
እኮ ነው ይመስላል።
ድብቅ ካሜራ እኮ ገጥም ያለው እኔ አውቄ ነው እንደዚህ ማስለፈልፍህ። እኔ እኮ ቪዲዮ እኮ አለኝ።
የምን ድብቅ ካሜራ ነው?
አውቄ እኮ ነው ማስለፈልፍህ።
የምን ካሜራ ነው?
እንዴ
አውቄ ነው ማስለፈልፍህ።
ያለ እሷ ፍቃድ እንዴ ነው? ቆይ ቤታቸው ውስጥ ራሱ ካሜራ ልትገጥም የቻልከው በእንዴት ገብተህ ማን ፈቅዶ ልገባ?
እሱ እኮ እኔንም ግራ የገባኝ
እኔንስ ለምን ፈቀድክ?
እኔ የሞገስ ጓደኛ ላሳይ ቪዲዮ።
ግንኙነት አላችሁ?
አላመንከኝም እንዴ?
እኔ አላምንም።
እኔ አላመንከኝም እንዴ?
ግንኙነት አላችሁ?
ስማ እኔ እኮ ላስለፈልፍህ ብዬ ነው። እኔ እኮ እያንዳንዱን ነገር አውቃለሁ። ፍጹም የሺ ጥላ
ቀበሌ ነው እንደምሰራው ሙሉ ማንነቴን እሺ፣ እንዴት አወቅ?
ይኸውልህ ስራህን ይኸውልህ ልንገርህ፣ ስራህን ሁሉ ነገርህን
ወይስ ሰላይ ነህ? ሰላይ ነህ? እየሰለልከኝ ነው።
አሁን እዚህ ጋር ስራውን መናገር ይህን ያህል እንትን አያስፈልግም። እያንዳንዱን ነገር ነው ስለ አንተ ማውቀው። ስለዚህ ካላመንከኝ ቪዲዮ ላሳይ። እዚህ ቤት ውስጥ ምን ስታደርጉ እንደነበር ከ2 ቀን በፊት እዚህ ቤት ምን ስታደርግ ነበር? በዚሁ በራሱ ልብስ ነበርክ።
አዎ ይሄ ስራዬ ልብሴ ነው። ብዙ ጊዜ ጣራ ላይም ለመውጣት ፀሐይም ለምኑም ቀለል ያለች ይህችን ሸሚዝ እና ይህን ሱሪ ነው የምለብሰው።
እሺ አላመናችሁኝም፣ ቪዲዮ ላሳያችሁ።
የምን ቪዲዮ ነው?
እኔ እውነቱን ስሚኝ፣ ይኸውልሽ ትንቢት እውነቱን ትነግሪኛለሽ ብዬ ከአሁን አሁን ስጠብቅ ነበር።
ስለምን ቪዲዮ ነው የምታወራው?
ስሚኝ፣ እዚህ ቤት ውስጥ ከሞገስ ጋር በመሆን ድብቅ ካሜራ ይታይሻል እዛ ጋር።
የምን እውነት በነገርኩህ እኮ።
ይህ ከሞገስ ጋር በመሆን ሞገስ ተጠራጥሮሽ ነበር ድብቅ ካሜራ የገጠምኩት።
ምን ማለት ነው ይጠራጠርሻል ማለት? እኔ እሱ የትም ሀገር አይደል እንዴ ስራ እያለ ሲሄድ ማምነው ባለቤት አይደል እንዴ? ባለቤት ያላመነኝ ማን ነው? ማን ነው የሚያምነኝ? ለምንድን ነው የሚጠራጠረኝ? እኔን
ለማንኛውም ማለት ነው ልንገርሽ፣ ጥርጣሬው ልክ ነበር። ጥርጣሬው ልክ ነበር። ድብቅ ካሜራ ገጥመን እናንተ እስካሁን አላመናችሁማ።
የምን ልክ ነው? ምንም የምን ድብቅ ካሜራ? የምን ድብቅ ካሜራ ነው?
ድብቅ ካሜራ ስላላመናችሁ አንተ በተለይ አላመንከኝማ።
እሱ እኔን ጠርጥሮኝ ነው ድብቅ ካሜራ ቤቴ ውስጥ ያስቀምጠው?
አላመንከኝ።
እሱ ራሱ መጠርጠሩ ትልቅ ብልግና ነው።
ቪዲዮ ላምጣልህ፣ ቪዲዮ ላምጣልህ።
እንዴት ይጠራጠራል?
አንድ ሰከንድ ጠብቀኝ።
አንቺ ምንድን ነው? ጉድ አደረግሽ፣ አስገድድሽ።
በጣም ጥሩ እንግዲህ ልጅ ፍጹም ቪዲዮን አላመንክም። ይሄ ማሳሎን ነው። እያየኸው ነው። ኬቱ ጋር የተቀረጸ የድብቅ ካሜራ angle ይመስላል። ከዛ ጋር ነው፣ እዛ ጋር shelf መጽሐፍ መደርደሪያ ይመስላል።
መቼ ነው? ቆይ መቼ ነው ይሄ የሆነው? መቼ ነው? እኔ የት ሄጄ ነው?
ስለዚህ አሁን አመናችሁኝ። ቀጣዩን ቪዲዮ ላሳይህ። አንተ መተህ ዲሽ ስትሰራ ያለበትን ቪዲዮ ላሳይህ። ዲሽ ስትሰራ በጣም ጎበዝ ነህ።
በቃ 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 እሺ።
አይ no ላሳያችሁ። ቆይ ቆይ አይደለም ወንድሜ ምናምን አይደለም።
ቆይ ወንድሜ በቃ በቃ ቆይ
ቆይ ቆይ ቆይ ልንገርህ፣ እኔ ልንገርህ ከአሁን አሁን እውነቱን ትነግረኛለህ ብዬ
አዋራን እሺ።
እናውራና እንስማማ።
እንደ ጅል እያወራሁ ነበር። እውነቱን ትነግረኛለህ ብዬ ግን እኔን ጅል ለማድረግ እየሞከርክ ነበር።
አይደለም ወንድም፣
ይኸውልህ፣ ይኸው እዚህ ጋር ተመልከት።
እሺ፣ እሱን አስቀምጠው።
ማን ነው የሚገባው? ይሄ?
ቆይ እናውራና እንስማማ አይሻልም?
እሱን አስቀምጠው፣ ቆይ።
አውርተን እንስማማና
እሺ
ቪዲዮውን ዞር አድርገውና አዋራን።
እሺ፣ ምንድን ነው የምናወራው?
አንቺ አውሪ።
ምንድን ነው የማወራው? አንተ ደግሞ
Confidence የለም። አውራኝ አንተ ከኔ ጋር ይሄንን ነገር ስታደርግ የነበርከው አንተ አይደለ? ኃላፊነቱን ወስደህ አውራኝ እኔን።
አይደለም በቃ እሱ ይበድላታል። እኔ ደግሞ የረጅም ዓመት ጓደኛዋ ነኝ። በቃ የተፈጠረው ነገር ይሄ ነው።
እውነቱን እያወራህልኝ ነው። በጣም ጥሩ፣ በጣም ጥሩ። ስልኩን ላስቀምጠው። ይሄን ስልክ ካሜራማን ያዝልኝ በደንብ፣ ብዙ ብዙ ፋይል ያለበት ነው። በተለይ ይሄ ማስረጃ ቀጥልልኝ አሁን።
ምን አይነት ቀን ነው?
እሺ፣
ምን ይሆናል?
የረጅም ዓመት ጓደኛው ነኝ።
ጓደኛዬ ነች እሷ፣ የረጅም ዓመት ጓደኛዬ ነች። በደንብ እንተዋወቃለን። ያው
ባለቤቴ ጋር ይተዋወቃሉ። ብዙ ጊዜ ዲሻችን ሲበላሽ እሱ መጥቶ ይሰራልናል። ባለቤቴ
ልንገርሽ፣ አትዋሺ። ዲሽ እሱ ዲሽ ሰሪ አይደለም። ይኸው ልንገርሽ፣ የታክሲ ሹፌር መሆኑን በደንብ ነው የማውቀው። ዲሽ ሰሪ ምናምን እያልሽ የታክሲ ሹፌር ነህ አይደለም? ነህ አይደለም? ነህ አይደለም? ንገረኝ። ነህ አይደለም?
እሱማ እኮ ታክሲ ነዳለሁ፣ ነገር ግን ዲሽም እሰራለሁ።
ዲሽ ሰሪ አይደለህም። ይኸው ልንገርህ፣ እውነቱን ንገረኝ።
ዲሽ እኮ ተምሬያለሁ።
እማትነግረኝ ይኸውልህ፣ እውነቱን የማትነግረኝ ከሆነ ልንገርህ፣ ይህንን ቪዲዮ ቀጥታ አሁን ቀጥታ ለሞገስ ሄጄ ነው ማሳየው።
ኧረ ኧረ አይሆንም።
እውነቱን ንገረኝ። ዲሽ ሰሪ አይደለህም አንተ።
እሺ አይደለም ልሁን።
እኮ የታክሲ ሹፌር ነህ።
የታክሲ ሹፌር።
እኔ በማጣራበት መንገድ እኮ እኔ ይኸውልህ፣ እየቀለድኩ አይደለም፣ እየቀለድኩ አይደለም። ይኸው የዲሽ ሰሪ ነው ምናምን እያልሽ ልትሸፋፍኝለት አትሞክሪ። አሁንም ይኸው ልንገራችሁ፣ እውነቱን በትክክል የማትነግሩኝ ከሆነ የምፈልገውን ነገር አግኝቻለሁ። አሁንም እንደገና አሁን የተናገራችኋትን ነገር አለ። ስለዚህ ይህንን ነገር አያይዤ ለሞገስ መስጠት ነው። ሞገስ የሚያደርገውን ነገር ያደርጋል።
አይ እንደዛ እኮ የሚባል ነገር የለም። እንስማማለን እኛ ብንስማማ ይሻላል።
እሺ በምንድን ነው የምንስማማው? ምንድን ነው የምንስማማው?
ያው ሳናስበው የተፈጠረ ነገር ነው። ንገረው እንጂ።
አዎ በቃ የረጅም ዓመት በቃ ከልጅነት ማለት ይቻላል በቃ ጓደኛዬ ነበረች እና ሞገስም በቃ ይበድላታል፣ ያስጨንቃታል። በቃ እሷም ደግሞ ችግሯን ምኗን ለእኔ ነው የምታዋየኝ፣ የቅርብ ጓደኛዋ እኔ ነኝ። እናም በቃ ሳናስበው የተፈጠረ ነገር ነው። ሳናስበው በቃ የፍቅር ነገር ተከሰተ። ሳይታሰብ ጀመረን፣ ማቆሙ ቸገረን፣ ሳናስበው ቀጠለብን። ምንም ማድረግ ስላልቻለን በቃ በድብቅ ያዝ ነው። ሞገስንም ላለማስቀየም እሱም ወደ ግዳጅ ሲሄድ እሷም ብቻዋን ስለምትሆንና ስለምትጨነቅ እኔ ከጎኗ አሁን አለሁ፣ ከጎኗ ቆሜም ደግፋታለሁ። እዚህም የሚቸግራት ነገር ካለ ብቻዋንም ሆና እንዳይደብራት እንዳይጨንቃት የቅርብ ጓደኛዋም አይደለሁ። በቃ ያ ነገር ነው የተፈጠረው። እንዴ ሌላ ነገር እንግዲህ እኔ የማውቀው የለም። በእርግጥ ስህተት ነው እናውቃለን፣ ግን ይህን ነገር ሞገስ ማወቅ የለበትም።
የለበትም።
እንዴት ነውር ነው፣ ሳይታሰብ የተደረገ ነገር ነው። እንግዲህ ወንድሜ በቃ ተረዳንና
ይኸውልህ አሁን የምፈልገው ምን ያክል ጊዜ ሆናችሁ? ምን ምን ስታደርጉ ነበር? ግንኙነታችሁ ምንድን ነው? ቆይ ከሞገስ ጋር የ6 ዓመት ልጅ አለሽ አይደለ? KG ትምህርት ቤት የሚውል። ስለዚህ ስለ ግንኙነታችሁ ንገሩን።
እባክህ ሞገስ ግን ማወቅ የለበትም እባክህ ወንድሜ፣ ትዳሬን ማጣት አልፈልግም።
ሞገስ ማወቅ የለበትም የምትሉ ከሆነ እያንዳንዱን ነገር የተፈጠረውን ነገር ሳትጨምሩ ሳትቀንሱ ትነግሩኛላችሁ ማለት ነው።
እሱ እንደነገረህ እኮ ነው። ባለቤቴ በብዛት ግዳጅ ነው የሚሰራው እና field ሲወጣ ያው እኔም ደግሞ ጊዜ የሚሰጠኝ ሰው ፈልጋለሁ። እሱም ደግሞ በቅርብ ያለው እሱ ስለሆነ ሁሌ እኛ ቤት ይመጣል። በዛ መሀል ነው እንግዲህ ሳናስበው እንደዚህ አይነት ነገር የተፈጠረው።
ወታደር ነው። እሺ ወታደር መሆኑን አውቃለሁ። እንደዚህ ካልጠየቅኩሽ አይሆንም። ስንት ጊዜ ሆናችሁ?
እሷን ግን በፊት ገና አንድ ካልተሳሳትኩ አንድ 10 13 ዓመት ይሆነናል እኔና እሷ ስንተዋወቅ።
13 ዓመት ማለት አሁን ስንት ዓመታችሁ ነው?
ገና በልጅነታችን ነው ስንተዋወቅ የተዋወቅነው፣ በልጅነታችን ነው አብሮ አደግነን።
አዎ በልጅነት ነው ገና አብሮ አደግነን።
ከዛስ?
ግን ያው ፍቅር ምኑን የጀመርነው ከአንድ ከ2 ዓመት ከአንድ ዓመት ተኩል ምናምን በፊት ነው። እሱም ግዳጅ
ከዛ በፊት ምንም ግንኙነት የላችሁም?
ጓደኝነት ብቻ ነው በቃ። አንዳንዴ ቤታቸው መጥቼ ጎበኛቸዋለሁ፣ ሻይ ቡና እንላለን እንጂ ሌላ ምንም ሌላም ግንኙነት አልነበረም። ግን እሱ ከአንድ አመት ከምናምን በፊት ግዳጅ በሄደ ሰዓት ነው በቃ ይሄ ነገር የተፈጠረው። እሷም እዚህ ብቻዋን ይጨንቃታል፣ ሌባም አስቸገራትና እዚህ ቤት ውስጥ እኔ እዚህ ሳሎን እየተኛው እሷ መኝታ ቤት ማደር ጀመረች። በዛን ወራቶች ነው በቃ ያ ነገር የተፈጠረው። እንደዚህ ነው እንግዲህ በቃ።
ስለዚህ አንቺ ከሞገስ ጋር ወደ 6 ዓመት almost እንግዲህ ወደ 7 ዓመት ገደማ ይሆናል ተመልካቾቻችን። እንግዲህ ወደ 7 ዓመት አካባቢ ሊጠጋ ነው እንግዲህ በትዳር የቆዩት። እኔ ሞገስ ሁሉንም እያንዳንዱን ነገር በ detail በዝርዝር ነው የነገረኝ። በነገራችን ላይ ሞገስም ገና ወደ ውትድርና ስራ ከገባ ገና 3 ዓመት ከምናምን ቢሆነው ነው እና አሁን በዚች በአጭር ጊዜ ውስጥ ነው ወታደር የሆነው እና ከዛ ፊት ያው ሌላም ስራ ነበረው እንግዲህ። ስለዚህ እያላችሁኝ ያላችሁት ግንኙነት ከጀመርን 1 ዓመት ተኩል 2 ዓመት።
አዎ ከዛ ይበልጥ።
እሺ ጾታዊ ግንኙነት ታደርጋላችሁ አይደለ?
ኧረ በፍጹም በፍጹም እንዴ!
እንደዛ የሚባል ነገር
ሞገስን እኮ እናከብረዋለን፣ አከብረዋለሁ። እንዴ ወታደር እኮ ይከበራል። እንዲች ብዬ ገላዋን አይቼም ነክቼም ሰምቼም አላውቅም። እንዴ ያው እንደ ፍቅረኛሞች አብረን ቁጭ ብለን ማውራት፣ ከሆዳችን አውጥተን መወያየት፣ የፍቅር ቃላት መለዋወጥ እንጂ ኧረ እዛስ ደረጃ አንደርስም። ነውር አይደል እንዴ? እንዴት ሆኖ
ምንድን ነው እያላችሁ ያላችሁት? ጾታዊ ግንኙነት አድርገን አናውቅም ነው?
ኧረ ያው ይመጣል፣ ይጫወታል፣ ምግብ እሰራለሁ፣ አብረን እንበላለን፣ አብረን እንውላለን እንጂ ሌላ እንደዚህ አይነት ነገር ተፈጥሮ አያውቅም።
ታዲያ ገላን ታጥበህ ስትወጣ ነው ቲሸርት ስታደርግ የነበረው? ቪዲዮ ላሳይ እንዴ? እኔ በእርግጥ ልንገርህ መኝታ ቤት ውስጥ ሞገስ እናርግ ብዙ ነገር ብሎ ነበር። አይሆንም መኝታ ቤት ብዬው ነው። ቢያንስ ሳሎን ውስጥ ይደረግ፣ የሰው ልጅ ሳሎን ውስጥ የከፋ ነገር ያን ያህል የከፋ ነገር አያረግም በሚለው ነው ገበናውን እዛው መኝታ ቤት። እንኳንም መኝታ ቤት ድብቅ ካሜራ አላረግን፣ እንኳንም አላረግን። የእናንተን ገመና ብናይ እኛ እናፍር ነበር፣ እንሳቀቅ ነበር። አሁንም ጾታዊ ግንኙነት አላረኩም። ስለዚህ የ6 ዓመት ልጅ አለሽ። ስለዚህ በዚህ ሁኔታ እኮ ወይ አሁን ጸንሰሽ ይሆናል ወይ ያ ልጅም የሱ ሊሆን ይችላል።
ኧረ እንደዛ የሚባል ነገር የለም ወንድሜ፣ ምንድን ነው የምታወራው?
ኧረ በፍጹም እንዴ!
ይኸውልሽ እናንተ እኮ ጾታዊ ግንኙነት ማድረግ ከጀመራችሁ ብዙ ነገር ተበላሽቷል ማለት ነው እኮ ነገር ተበላሽቷል። ለማንኛውም ማለት ነው ተስማምቼ ምናምን የነበረውን ነገር ሀሳቤን ትቼዋለሁ። አሁን ሞገስ ጋር እደውልለታለሁ። ሁሉንም እያንዳንዱን ነገር ያውቃል።
እንዴ ኧረ ስለምንድን ነው የምታወራው?
ለምን እንደዛ ለምን?
እንዴ ኧረ ስለ ፈጣሪ ብለህ ትዳሯን
ያው ነገርንህ እኮ።
ምንድን ነው ስለ ትዳሯንማ እኮ ራሷ እኮ ነው የበጠበጠችው።
ቢያንስ አትበጥብጠው።
ትዳር አትበጥብጥ ማለት አትችልም። ትዳር ይኸው ልንገርሽ፣ ትዳርሽን አንቺና እሱ ነው እኮ የበጣበጣችሁት እኮ።
አይደለም ወንድም፣ በቃ ከዚህ በኋላ እኮ ያው ሁሉም ነገር ይስተካከላል። እኔንም እንግዲህ ለሞት አሳልፈ እየሰጠኸኝ ነው እንዴ? እሱስ የሚመረኝ ይመስላል። እሷንም ደግሞ አይምራትም።
አዎ አዎ፣ እባክህ
ስለ ልጃቸው አስብ፣ ስለዛ ጨቅላ እስቲ አስብ እንዴ። ያለ አባት ያለ እናት ሲቀር እኮ ነው እንዴ።
ቢያንስ ስለ ልጃችን እስካሁን ድረስ 6 ዓመት ሙሉ የነበረ ትዳር አትበጥብጥ ወንድሜ እባክህ።
ኧረ ተው።
ይኸውልሽ እሱ ራሱ ቀድሞ ገብቶት ነበር የሆነ ነገር እንደነበር የታየው ነገር ነበር። እኔ ልንገራችሁ ከዚህ በላይ እንትን ልላችሁ አልችልም፣ ልተባበራችሁ አልችልም።
ይህንን ነገር ማወቅ አለበት ግዴታ ግዴታ።
እባክህ ወንድሜ፣ እባክህ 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 ወንድሜ፣
አረ ልታስገድለኝ ነው እንዴ? ሞገስ ትላለህ እንዴ? ሞገስ እኮ ወታደር ነው። ተው እንጂ ምን እየሆንክ ነው? አስብ እንጂ እንዴ።
እባክህ እባክህ
የሚለቃት ይመስላል።
ይኸውልህ ወታደር መሆኑን ካሰብ
ልጁ እኮ ያለ እናት ሊያድግ ነው።
እባክህ በቃ ትዳሬን ለምንድን ነው የምትበጠብጠው?
ተው እንጂ።
በእናትህ እባክህ።
ትዳርሽን እኔ አይደለሁም የበጠበጥኩት።
እኮ አውቀሃል እኮ አውቀሃል፣ እናውቃለን።
ይኸውልሽ ትዳርሽ ይኸውልሽ ትንቢት
እሺ በቃ እኛ እኮ አምነንልሃል እኮ አምነንልሃል አይደለ እንዴ?
ይህንን ነገር ማወቅ አለበት
2 ዓመት 2 ዓመት ሆነን እኮ ብለን እኮ አምነንልሃል እኮ።
እኮ። ይሄን በጣም ጥሩ።
እሺ ሌላ ምንድን ነው የምትፈልገው? ለእሱ መናገር አይደለም
ኧረ ተው እንዴ!
ሁለተኛ ዓመት
ለእሱ
አይደለም
anniversary ያችሁን አክብሩ።
መናገር እኮ
አይደለም። ቆይ ሞገስ አወቀ ማለት እኮ ጥሩ አይመጣም፣ ጥሩ ነገር አይመጣም።
ይኸው አይደለም እኔን እኮ ስለያዝከኝ ምንም አይፈጠርም። እየለቀከኝ እኔን ስለያዝከኝ እኮ ምንም አይፈጠርም እኮ፣ ምንም የሚፈጠር ነገር የለም።
እኮ እየለመንን ነው እየለመንን ነው። እባክህ እንደው ለትንሿ ልጅ ብለህ እንኳን ቢያንስ
አይደለም እኮ። ኧረ ወዴት ነው ወዴት?
አይደለም no ልቀቀኝ።
ኧረ እንዴ ምን ማለት ነው?
እባክህ
እንዴት ነው የምለቅህ?
አይደለም ይኸው ልንገርህ፣ እሱ ራሱ እዚህ ይመጣል ወይ እንደውም እኔ ወደ
ለሞገስ እነግራለሁ እያልከን
ለምንድን ነው የምትመጣው?
እሱ አልሄድም።
እባክህ እባክህ ወንድሜ ለምንድን ነው
እደውልለታለሁ
ኧረ ስለመድኃኒዓለም
የማትረዳኝ? እኔ ሴት ልጅ ሆኜ እየለመንኩህ አይደል እንዴ?
እደውልለታለሁ። እባክህን ደውልለት። ካሜራማን ደውል፣ አይደለም ደውልለት፣ ደውልለት።
ካሜራማን እረፍ እንጂ እንዴ! ኧረ ቆይ ይሄን ነገር ራሱ ዞር አድርግልኝ።
እኔ እኮ ሴት ልጅ ሆኜ እየለመንኩህ አይደል እንዴ? ቢያንስ ትዳሬን አድንልኝ እባክህ።
ሴት ልጅ ልንገርሽ ሴት ልጅ ክብር አላት።
ከዚህ በኋላ ምንም ነገር አላደርግም እኮ ከዚህ በኋላ ምንም ነገር አላደርግም። ይኸው ቃል እገባልሃለሁ።
ይኸው ልንገርሽ፣ ከዚህ በኋላ እሱን እሱ ፊት ቃል ትገቢለት።
ማን ነው ደግሞ ይሄ? ማን ነው ከቤት ውስጥ ምን ያደርጋል? ምንድን ነው?
አታውቀውም እንዴ ሞገሴን?
ኧረ አላውቀውም። ምንድን የተፈጠረው?
አይ እሱ እኮ እንደሚያውቅ ነግሮኛል።
ዲሽ የምሰራው ልጅ ነኝ። አታውቀኝም እኔን ሞገስ?
ምንድን ነው መቀባጠሩ? የምን ዲሽ?
ዲሽ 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 ጣራ።
እሱ እኮ ነው ባለፈው እንደውም መጥቶ ዲሽ ሰራልን ብዬ አልነገርኩህም?
የቱ ምን
ባለፈው ተበላሽቶ የነበረው እንደውም ቴሌቪዥናችን ተበላሽቶ ዲሹ ተበላሽቶ አልነበረ? መጥቶ እንደውም የሆነ ልጅ ነበረ ሰራልን።
ምን ሆነሽ ነው? ምን ሆነሽ ነው እንደዚህ የምትሆኚው?
ምን ሆንኩኝ?
ተረጋጊ መጀመሪያ።
ኧረ ምንም አልሆንኩም።
ምንድን ነው እንደዚህ የሚያደርግሽ?
ምን ሆንኩኝ?
ኧረ ወይ ምንድን ነው? ረጋ በል። ምን ሆናችሁ ነው? ምንድን የተፈጠረው? ማለት የምን ዲሽ ነው? ዲሽ ዲሽ ዲሽ
ባለፈው ነግሬህ የለ እንዴ? አንተ ደግሞ ባለፈው ነግሬህ የለ ዲሻችን ተበላሽቶ እንደውም ደብሮኝ ብዬ ደውዬልህ የዛን ቀን መጥቶ ሰራልኝ ያልኩህ ልጅ እኮ እሱ ነው።
እኮ ያኔ ዲሽ ተበላሽቶ መጣ ሰራልሽኝ።
አዎ እሱ መጥቶ
ዛሬስ ምን ተፈጠረ? ምን እያደረገ ነው?
ምንም አልተፈጠረም። ለአንተ ቆይ እኔን ነው አይደለ የምታምነው? ስለዚህ ይሄን ሰውዬ በእናትህ ከዚህ ቤት አስወጣልን። እኔን ነው አይደለ የምታምነው? እኔ አይደለ ባለቤትህ?
ምንድን ነው? ቆይ
ይኸውልህ ሞገስ ስማኝማ ስማኝማ፣ ይኸውልህ ልንገርህ ሞገስ፣ እውነቱን
ምንድን ነው የምትለው? ምንም እሱ የሚልህን ቆይ እንዳትሰማው።
ቆይ እስቲ አውራበት እንዴ ተረጋጊ።
ንገራት። ይኸውልህ ሞገስ
ቆይ ምንድን ነው? ቆይ ምንድን ነው?
ቆይ አንዴ ቆይ እሺ፣ እኔ ምንም ድብቅ ካሜራ የሚባል ነገር የለም።
ድብቅ ካሜራውን አንዴ አንዴ ይኸውልሽ፣ ድብቅ ካሜራውን የገጠምነው ሞገስ በእኔና በአንተ አማካኝነት ነው።
ምንም ድብቅ ካሜራ የሚባል
እሱ ትክክል ነው።
በአንተ ትዕዛዝ፣ በአንተ ፍቃድ መሰረት እንደሆነ በመጀመሪያ ደረጃ አረጋግጥላት።
ሲጀመር ነግሬ መጥቼ አስረድቼ ያለውን ነገር ነግሬ ያለው ምን ይሄንን አውቀን ነው እኔ እናንተ ተስማምተን ነው።
ምንድን ነው የምታስረዳው? አንተ ቆይ እኔን አታምነኝም እንዴ? እስከ መቼ ነው የምትጠራጠረኝ? ቆይ እኔን እንዴ እኔ አንተ field ስትሄድ ስራ ስትሄድ እኔ ተጠራጥሬ አውቃለሁ? ለምንድን ነው ሁሌ የምትጠራጠረኝ?
ስራ እኮ ነው የሄድኩት። ምኑን ነው የምትጠራጠሪኝ ታዲያ?
እና እኔ ለምንድን ነው የማትጠራ? እኔ ለአንተ ብዬ አይደል እንዴ ቤት ውስጥ የምሰራው? እኔም እኮ ወጥቼ መስራት እኮ እችላለሁ። ግን አንተ ከስራ ስትመጣ የሚቀበል ሰው የለም ብዬ ነው እዚህ እንትን የምለው አይደል እንዴ?
እኔ እኮ
ለምንድን ነው ሁሌ የምትጠራጠረኝ?
የልትሄጂ ነበር ብቀበል ሰው ምናምን የምትይኝ
ስራም አልሰራው ነው የምልህ። አንተ ስራ ሰርተህ ስትመጣ የሚቀበል ሰው የለም ብዬ ነው፣ ወጥተህ ስትገባ የሚቀበል ሰው የለም ብዬ ነው እዚህ ሰራርቼ የምጠብቅህ። ለምንድን ነው ሁሌ የማታምነኝ? ለምንድን ነው ሁሌ የምትጠራጠረኝ? ቆይ እኔን እንዴ እና እንዴት ነው የምንኖረው?
እንዴት ልመንሽ? ንቄሽ እኮ ነው ያለሁት። No
አይደለም ለምንድን ነው ሁሌ የምትጠራጠረኝ? አሁን ከኔ ይበልጥ እኮ ሌላ ሰው እያመንክ እኮ ነው አይደለ? ጭራሽ ተጠራጣሪ የምን ድብቅ ካሜራ ነው? ጭራሽ ተጠራጥረህ ነው?
no ለአንቺ ደህንነት ሲባል ነው አለ ቤት ውስጥ የተፈጠረውን ነገር።
ለምን የኔ ደህንነት አይደለም፣ የኔ ደህንነት አይደለም።
No ቆይ እስቲ ላውራ። ቆይ ተረጋጊ።
ለምንድን ነው እኔንም ስማኛ፣ እኔን ስማኝ፣ እኔን ስማኝ።
No hello፣ ቆይ ስሚኝ መጀመሪያ ላውራ። እያወራን አዳምጪ መጀመሪያ።
ለምንድን ነው ሁሌ
እኔ አንቺን ደህንነት ለመጠበቅ ቤት ውስጥ የሚፈጠረው ምን እንደምትሆኚ ለማየት ነው፣ አንቺን ለመርዳት ነው።
አይደለም ተጠራጥረኸኝ ነው። እኔ እኮ ባለቤትህ እኮ ነኝ። ለምን እኔን ያላመንክ ማንን ነው የምታምነው? ይሄን ሰው ነው የምታምነው? እኔን ሳታምነኝ እሱን ነው የምታምነው?
ምን ችግር አለ?
ድብቅ ካሜራ መኖሩን ከእሱ ነው መስማት ያለብኝ?
ምን ችግር አለ?
እኔ የት ሂጄ ነው አንተ ካሜራ የገጠምከው ቤቴ ውስጥ? ለምንድን ነው እኔን የማታምነኝ? ልጅ እኮ አለን አይደለ እንዴ? ከልጅ ሌላ ምን እምነት ኑሮ ነው አንተ ለእኔ ካሜራ የገጠምከው?
እኮ
ስለዚህ ልጅ ካለን አይደለም ልጅ ካለን ቆይ እሱን ተወው።
እኔ ለብስ ና ቆይ፣ ወዴት ነው የምትሄድ? ና ምንድን ነው?
ቆይ እኔ
ቆይ ቆይ ና ወዴት ነው የምትሄደው?
አለሁ እዚሁ ነኝ እኮ አለሁ።
ቆይ ቆይ እስቲ ምንድን የተፈጠረ አሳየኝ፣ ንገረኝ፣ አስረዳኝ።
እያስረዳሁ እኮ ነው።
ቆይ እሺ፣ ቆይ ሞገስ፣ እሺ ሞገስ፣ እኔ ይኸውልህ እዚህ ቤት ድብቅ ካሜራ ከገጠምን በኋላ ቀጥታ ያው በርግጄ ነው የገባሁት።
እኔ ቆይ አንዴ ልስማ፣ ተረጋጋ።
ምንም አይደለም።
ቀጥታ
ቆይ ቆይ እኔን ነው ማመን ያለብህ።
እስቲ ቆይ አንዴ
ያ
እኔ ወይኔ
አውራበት።
እኔ ልንገርህ፣ እኔ
ልሂድ
No ያውራበት።
በግሌ
ቆይ ወዴት ነው የምትወጪው?
እኔ እወጣለሁ። በቃ እንደውም እወጣለሁ እወጣለሁ።
ቆይ ቆይ hello፣ ቆይ እስቲ ምን ሆነሻል?
አንተ ነህ ሲጀመር ህይወቴን ልበጠብጥ የምትሞክረው ሲጀመር አንተ ነህ።
Hello ተረጋጋ።
ልቀቀኝ፣ ልቀቀኝ።
ቆይ ያውራበት። ቆይ መጀመሪያ
አንተ ነህ ህይወቴን ልበጠብጥ የምሞክረው።
ይኸውልህ
ምንድን የተፈጠረው?
አዎ ትዳሬን እያፈረስከው ነው።
ቆይ ኧረ ወይ ቆይ እስቲ ያውራበት።
ይገባሃል አይደለ?
Hello ቆይ ምንድን ነው እስቲ አስረዳኝ። አንዴ እረፊ፣ ቆይ እነግርሻለሁ እኔ።
ይኸውልሽ
ቆይ አስረዳኝ አንዴ።
ባለቤትሽ
ቆይ እስቲ ዝም በይ፣ ቆይ
እያስረዳው ነው በቃ።
ያውራበት፣ ቆይ ቆይ፣ ወዴት ነው የሚወጣ? እናንተ ቆይ ያውራበት፣ ቆይ ወዴት ነው የሚወጣ? ቆይ እስቲ ንገረኝ፣ ምንድን የተፈጠረው?
ለምን እንደዚህ እንደምትሆን ታውቃለህ? ባለቤት ላይ ያገኘሁባት ነገር ስላለ ነው።
ያገኘባት ያገኘባት ቆይ ምን አግኝቶብሽ ነው?
ስነ ስርዓት ያዢ። ይኸውልሽ
አምንሻለሁ፣ ግን ይሄ ማመን ያለማመን የለም። ቆይ ይሄን ይናገር።
እኔን ነው ማመን ያለብህ።
እኔ አምንሻለሁ። ቆይ አንዴ ላስረዳሽ። ቆይ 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 ይሄን አሁን እሱ የአንቺን ማመን አለማመን አይደለም።
እባክህ ካሜራማን
ቆይ ልንገርሽ፣ አንዴ ልንገርሽ፣
በቃ ቆይ አንዴ ሁለታችን እናወራለን፣ ከባለቤቴ ጋር እናወራለን።
ቆይ እናወራለን። እሱ ይደርሳል። ቆይ ቆይ የምልሽ ስሚ፣ የነገርሽ አይደል? መጀመሪያ እሱ ያለውን ሰው እኔ አምንሻለሁ። አይ እኔና አንቺ መተማመን እዛው እንዳለ ነው። ግን ይንገረኝ እስኪ ያየውን ነገር ይንገረኝ። ምንድነው እንዲህ እንዲህ ያደርገሽ አንቺ? ቆይ እናወራለን። እሱ አይደለም እናወራለን።
ሁለታችን ብቻ እናወራ እናንተ ሂዱ በቃ መሄድ ትችላላችሁ።
ቆይ እሱ አይደለም። ምንድን የተፈጠረው? ቆይ ንገረኝ። ምንድን ነው አንተ ቆይ
እኛ እኔ እናንተ እናወራ።
እሺ ሁለታችሁ ማውራት ትችላላችሁ፣ ግን ሞገስ እኛ እንወጣለን፣ እኛ እንወጣለን፣ ሁለታችሁ ታወራላችሁ አይደለ?
ምንድን ነው የምታደርገው እዚህ?
አዎ እናወራለን። በቃ አሁን መሄድ ትችላለህ።
ስለዚህ ይህንን ቪዲዮ ልስጥህና እንወጣለን።
የምን ቪዲዮ ነው የምትሰጠው እንዴ? ቆይ አንዴ እኔ እናንተ እናወራ አልኩህ እኮ።
እኮ እናወራለን።
ካልሆነ ደግሞ ሂድ ውጣ በቃ።
ምንድን የተፈጠረው?
የምን ቪዲዮ ነው የምትሰጠው?
ቆይ
እንዲያዩ የምፈልገው ቪዲዮ አለ።
የምን እንዳየው የሚፈልገው ቪዲዮ ነው? ውጣልን በቃ።
ይኸውልሽ
ቆይ እስኪ hello ያውራበት እና ይንገረኝ። ቆይ እስኪ አንዴ ቆይ እስኪ አንተ ንገረኝ።
ይኸው እሺ፣ አሁን የቤታችሁ ሳሎን ይኸው።
ምንድን ነው የምትለው? አንተ እንዴ ሂድልን በቃ።
እባክሽን። ይህንን ጎረምሳ እያየው ነው።
ምንድን ነው የተፈጠረው? ና እያደረገ ነበር።
ይኸውልሽ
ቆይ
ይሄ ተቀናብሮ ነው።
ምንም ቅንብር ምናምን ነገር አለ
Real እያየሁ ያለሁት ቆይ real እያየሁ ያለሁት ና
አይደለም
አይደለም። ና ይኸው ልንገርህ፣ እያንዳንዱን ነገር አስረዳ። አለቀ። ይኸው እዚህ ቤት አንቺ እየዋሸሽ ነው። እውነቱን ንገረው፣ ንገረው፣ እውነቱን ንገረው፣ እውነቱን ንገረው።
እንዴ አንተ ምን እያረክ ነበር?
ይበቃል። እውነቱን ንገረው፣
ቆይ፣
ንገረኝ፣ እውነቱን ንገረኝ።
እውነቱን ንገረው፣ ንገረው፣ እውነቱን።
ምንድን ነው እያረክ የነበረው?
እኔ አይደለሁም፣ ይኸው አይደለም።
ምንድን ነው?
ቆይ
ነይ አናግሪኝ። ምን እያረጋችሁ ነበር?
እውነቱን ንገረው።
አይደለም፣ ቆይ አይደለም፣ አንድ ሰው
ይኸው እየዋሸው እንዳልሆነ እውነቱን ንገረው።
ምንድን ነው?
አይደለም፣ ቆይ ሞገስ ተረጋጋና ቆይ እናወራለን እኮ።
አስረዳኝ።
ቆይ ቆይ ረጋ በል ረጋ በል።
እሺ አንተ ምንድነህ ማነህ የሚለውን ነገር ንገረን፣ ንገረው ለሱ።
እኔ ዲሽ ነበር የሰራሁት ባለፈው
ዲሽ አይደለም የታክሲ ሾፌር እንደነበርክ እያንዳንዱን ነገር
ይሄ ምን እያረክ ነው?
በቃ ነው።
የታክሲ ሹፌር ከቤቴ ምን ያደርጋል? አንቺን እኮ ነው የማናግረው። የታክሲ ሹፌር ከቤቴ ምን ያደርጋል? ምን እያደረገ ነው? ቆይ ንገረኝ፣ ንገረኝ።
አይደለም።
ቆይ የምን ቅንብር ነው?
ቅንብር ነው። ለምንድን ነው ቅንብር ነው።
ይሄ እኮ እኔ እና እሱ ያስቀመጥነው እኮ ለዚህ እኮ ነው ያስቀመጥነው። አታምነኝ አታምነኝ ብለሽ ቅድም እንዲህ የሚያደርግሽ ለዚህ ነበር እንዴ? ምን እያደረገ ነው? ከቤቴ ውስጥ ምን እያደረክ ነው?
ቆይ ቁጭ እንበልና ቆይ አንተ ቆይ አይደለም ይሄ ቁጭ በልና እያንዳንዱ ነገር ይነገራል።
ኧረ ቆይ ወዴት ነው ቁጭ የምለው? ቆይ
አንተ ነህ ሲጀምር ውጣልን፣ ውጣልን በቃ አንተ
አንቺ ተይው እሱን ተይው።
ይኸውልሽ እባክሽን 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 እረፊ፣ ስነ ስርዓት።
ነህ፣ አንተ ነህ
ቆይ ምን እያደረክ ነው? የታክሲ ሹፌር
ሞገስ ቆይ ተው ተው ሞገስ
ቆይ አንተ ቆይ አንዴ እኔ አናግረዋለሁ። ቆይ ምንድን ነው?
ጦስ ሞገስ ቆይ ወደ ሌላ ነገር ይቅር ሞገስ፣ እንረጋጋና እናውራ።
ቆይ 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 ቆይ
ቁጭ በል ቁጭ በል፣ ችግር የለውም። ቁጭ በል እባክህን እባክህን ቁጭ በል፣ ተረጋግተን እናወራለን።
ይሄ ነው ለካ የታክሲ ሹፌር ነው ዲሽ ሰሪ የምትይ? ቆይ የታክሲ ሹፌር ከቤቴ ምን ያደርጋል ደግሞ? ምን እያደረጋችሁ ነው? ወይኔ ተበላው ሞጌ።
ይኸውልህ በቪዲዮ ያየውን ነገር አይታል። የተፈጠረውን ነገር ከራሳቸው አንደበት ይነግሯል። ቁጭ በሉ። ለእኔ ነገራችሁትን እያንዳንዱን ነገር ትነግሩታላችሁ። ይኸውልህ ፍጹም ንገረው፣ ለሞገስ ንገረው ከባለቤቱ ጋር ምን ስታደርግ እንደነበር።
ከባለቤቱ ጋር ያወራ። እኔ ምን አፋለኝ እና እነግረዋለሁ። እሱ አንቺ ነገር እንጂ አውሪ።
እኮ ንገረኛ። ምንድን ነው የምትነግረኝ? ንገሩኝ። ምንድን ነው ንገረኝ።
አይደለም እኮ በቃ ትዳራችን ቢያንስ 6 ዓመት እኮ አብረን ቆይተናል አይደለ እንዴ?
እንደዛ ምንድን ነው የምትለው?
ስለዚህ እባክህ እባክህ በቃ
ምንድን ነው የተፈጠረው ነገር? ምን ነበር ያላችሁ ከሱ ጋር ከታክሲ ሹፌሩ ጋር ምንድን ነው ያላችሁ ግንኙነት? ምንድን ነው የደበቅሽው ከኔ?
እሺ ላስረዳ።
ለካ ይሄን ሁሉ ዓመት እኔ እዛ በረሃ ላይ ስንከራተት አንቺ እዚህ ወይኔ
አይደለም እኮ በቃ እሺ 6 ዓመት ሙሉ እንደው ለልጃችን ብለህ እባክህ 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 በቃ።
ለግኝ ቆይ አስረዱኝ። ምንድን ነው አስረዱኝ። መጀመሪያ እኔ አስረጂኝ። ምንድን ነው የተፈጠረው ከሱ ጋር ምንድን ነው ግንኙነታችሁ? የት ነው የምትተዋወቁት? ማን ነው እሱ? ይሄን ነው ማወቅ የምፈልገው እኔ። ንገሪኝ ንገሪኝ።
በቃ ሁሉንም ነገር ትተነው ወደ ቀደመው በቃ ሁሉንም ነገር እተዋለሁ። እሺ አዎ ጥፋተኛ ነኝ እኮ ከዚህ በኋላ ግን ሁሉንም ነገር እተዋለሁ። ይኸው ቃል እገባልሃለሁ። ይኸው በልጃችን ቃል ልግባልህ፣ በልጃችን ቃል ልግባልህ።
የተፈጠረውን ነገር ንገሪኝ። ምንድን ነው የተፈጠረው? እሱ ማን ነው? ከየት ነው የመጣው? ከዚህ በፊት ዲሽ ሰርቶልኛል ብለሻል ቅድም።
እንኳን ምንም ቢሆን እኮ።
ባለቤትህ እኮ ነኝ።
አውቃለሁ።
እና አላሳዝንም?
እሱ አይደለም ግን አስረጅኝ፣ ምንድን ነው የተፈጠረው? ከእሱ ጋር ማን ነው? የት ነው የምታውቂው?
ሁሉንም ነገር እናንተ ብቻችንን እናወራለን። በቃ አሁን ሰው ባለበት ለምን እናወራለን?
ለምን የተፈጠረውን ነገር አስረዱኝ። እኔ ያየሁት ቅድም ቪዲዮ ላይ ያለው ነገር ምንድን ነው ግንኙነታቸው?
እኮ ብቻችንን እነግርሃለሁ፣ ብቻችንን እነግርሃለሁ። ይኸው በልጄ ስም ቃል እገባልሃለሁ።
እሱ ፊት ለፊት ንገሪኝ። ማን ነው እሱ? ቅድም ቪዲዮ ላይ ያየሁት ምንድን ነው? አስረጅኝ። ምን እያደረጋችሁ ነበር? ከቤቴ ምን ያደርጋል? የታክሲ ሹፌር የዲሽ ሊሰራ መጥቶ ነው አላልሽኝም? ዲሽ ሰሪ ነው አላልሽኝም? ግን የታክሲ ሹፌር ነው። ከቤቴ ምን ያደርጋል? ምን እያደረጋችሁ ነበር? የት ነው የምትተዋወቁት ነው? ሲጀመር ማን ነው? እንዴት
ይኸውልሽ ትንቢት
ንገሩኝ። እኔ ንገሩኝ ብቻ
አሁን ልንገርሽ፣ እውነቱን በደበቅሽው ቁጥር ወይም ደግሞ ይህን ነገር ወደ ሌላ ነገር ባሸሽው ቁጥር
እሺ አልኩኝ እኮ እሺ አልኩኝ እኮ፣ ግን በቃ በሁለታችን መሀል የሚፈታ ነገር ነው እኮ፣ ሁለታችን ብቻ መፍታት እንችላለን።
እኮ ንገረኝ። እሺ ካልሽ እውነታውን ንገረኝ ነው።
በቃ ባለቤት ነኝ እኔ እኮ ስንት ነገር አምኜሃለሁ አይደል እንዴ? ስለዚህ እባክህ በቃ እባክህ በእናትህ እባክህ በቃ ተለመነኝ።
ምንድን ነው የደበቅሽኝ? ቆይ እኔ አሁን ልንገርሻ፣ ይሄ ወደ ውትድርና ከገባ 3 ዓመት ሆኖኛል። አሁን ወደ 3 ዓመት ገደማ ነው ያለሁት። ይሄን ሁሉ ዓመት አጠገብሽ የለውም። ይሄን ሁሉ ዓመት አጠገብሽ የለውም ማለት አላቅሽም ማለት ነው። ይሄ 3 ዓመት ሙሉ ምንድን ነው? ምን እያደረግሽ ነበር? እንዴት ልወቅሽ? የቱ ጋ ነው ታምነኛለህ አታምነኝም ምናምን የምትይው ቅድም ንገሪኝ። ምንድን የተፈጠረው? እውነታውን ብቻ ንገሪኝ።
እኔ እኮ አልነግርህም።
እውነታው ምንድን ነው?
አሁን እኮ እነግርሃለሁ አልኩኝ እኮ፣ እሺ አልኩህ እኮ፣ ግን ሁለታችን ብቻ ሆነን ነው የምናወራው።
እውነታ አየሁት እኮ ንገሪኝ። በቃ ሌላ ሌላውን ተይውና እውነታውን ንገሪኝ።
በቃ አሁን ሁሉም ይሄዱና አይደለም እነሱም ይሄዱና ሁለታችን ብቻ እናውራ።
የሁለታችን ለብቻ ተይና እኔ እሱ ባለበት ከእሱ ጋር
እባክህ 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 ስለ ልጃችን ስለ ትዳራችን ቢያንስ
ኧረ ወይ ጉድ! ኧረ አታሳብጂ ሴትዮ ንገሪ። እኔ እውነታውን ነው እነሱ ፊት ለፊት እውነታውን እንድትናገር እነሱ
ይሄን ያህል ጊዜ አብረን ሆነናል አይደለ? ስለዚህ ቢያንስ በቃ እስካሁን ስለነበርንባት ጊዜ ብለህ በቃ ስለሰጠው መልካም ፍቅር ብለህ እንኳን ይቅር በለኝ።
ብትሆን እሺ ቆይ ልንገርሽ፣
በቃ በቃ እሺ አስረዳሃለሁ እኮ አልኩህ።
ቆይ እውነታውን ንገሪኝና እሺ አስረጂ አስረጂ። እኔ እውነታውን ነው የምፈልገው። ማን ምንድን ነው ማን ነው ምንድን ነው የተፈጠረው ነው? ለምን ነው እንዲህ የምትሆኑት ነው? ምንድን ነው ምን እያደረገ ነበር ቤቴ ውስጥ? ምንድን ነው ያየው ቪዲዮ የሚያሳየኝ? እውነታውን ብቻ ንገሪኝ። የት ነው የምትታወቁት? ማን ነው እሱ? ለካ 3 ዓመት ሙሉ እኔ እዛ በረሃ ላይ ስንከራተት የእንትኑ ስሯራጥ
እንደዛ አይደለም፣ እንደዛ አይደለም።
አየው እኮ እንደዛ እንዳልሆነ አየው እኮ። እኔ በስልክ ደውለሽ እንደዚህ እኔ ባል እኔ ምን የምትይው ለካ አንቺ እዚህ ሌላው አስቃ እኮ ንገሪኛ።
እውነቴን ነው፣ እውነቴን ነው፣ እውነቴን ነው
ምንድን ነው እውነታውን? ምን የተፈጠረው እውነታውን ንገሪኝ። ምን አፍሽ ይዘጋሻል? ንገሪኝ
እሺ አሁን ልንገርሽ፣ እውነቱን ንገሪውና ከዛ በኋላ ምን ማድረግ እንዳለብን እናወራለን። ቢያንስ ልንገርሽ፣ ይቅርታ የምትጠይቂው እኮ እውነቱን ተናግረሽ እኮ ነው።
እኮ ይቅርታ እያልኩት እኮ ነው።
እኮ እውነታው ምንድን ነው ነው ንገሪኝ።
አሁንም ይቅርታ እያልኩ እኮ ነው።
እውነታው ምንድን ነው? ምንድን ነው የተፈጠረው እውነታው?
እባክህ እባክህ አላሳዝንህም እንደዚህ ሆንኩልህ።
አንተ ማን አባህ ነህ? እውነታው ምንድን ነው? ምን ታደርጋለህ ከቤቴ? ንገረኝ ንገረኝ።
ኧረ አይደለም እኮ ሞገስ፣ ረጋ ረጋ በል።
ምን ንገረኝ።
እኔ እነግርሃለሁ። በቃ እሺ ረጋ በል።
ምንድን ነው የተፈጠረው? ማነህ
እኔ በቃ የእሷ የልጅነት ጓደኛዋ ነኝ። ረጅም ዓመታችን ነው።
እኮ
እዛ እናቷ ቤት ነን የምንተዋወቀው። እዛው ሰፈር አብሮ አደግነን። አንተን አታቀኝም እኔም ማለት ይቻላል ብዙም አንተዋወቅም። አንድ አልፎ አልፎ ነው መጥቼ የምጠይቃት። ብዙ አመት ሆኖናል ከተዋወቅን።
አንቺ እንዴት ያልነገርሽኝ? ምንድን ነው? ማነው? ከዚህ በፊት ለምንድን ያልነገርሽኝ?
ታውቀዋለህ እኮ፣ ኧረ ታውቀዋለህ እኮ የሆነ ሰዓት እኮ ነግሬህ ነበረ።
ምንም አልደብቅም አላልሽም? ምንድን የተባባል ነው? የት ነው የማውቀው? የዲሽ ሰሪ ነው ያልሽኝ። መቼ አሳየሽኝ?
እሺ ይቅርታ ይቅርታ አልኩህ እኮ ይቅርታ እየለመንኩ አይደል እንዴ?
ቅድም የምን ይቅርታ ነው? ምንድን ነው ምንድን ነው? ከዚህ ለምንድን ያልነገርሽኝ? ለካ እንደዚህ ከሆነ እስከ ዛሬ ብዙ ነገር ተይ አርተሽ ያለዛ ንገሪኝ።
እኮ ይቅርታ እባክህ ይቅርታ በቃ እባክህ ይቅርታ ይቅር በለኝ።
እኔ እውነታውን አሁን ልንገርሽ፣ እውነታውን ንገሪኝ። እውነታውን ነው የምፈልገው። እኔ እውነታውን ብቻ ነው ንገሪኝ። ለካ እስከ ዛሬ አንቺ ብዙ ነገር የደበቅሽኝ ነበር። እኔ እኮ ከእሱ መስማት እችላለሁ። አንተ ንገረኝ፣ እንደውም አንተ ንገረኝ። ምንድን የተፈጠረው ከእሷ ጋር? ምን ታደርጋለህ ታዲያ ከቤቴ ውስጥ? ከቤቴ ውስጥ ምን ልታደርግ ነው የመጣው? የልጅነት ጓደኛ ለልጅነት ጓደኛ እዛው ነው የሚቀረው። አትደዋወሉ? ስልክ ከተደዋወልክ አይበቃም? ምን እያደረጋችሁ ነው? ምንድን ነው የተፈጠረው? ንገሩኝ። እያረክ ነው ከዚህ ንገረኝ።
እሺ በቃ እነግርሃለሁ። አንተ ውትድርና በሄድክ ሰዓት ያው እሷም እዚህ ቤት ውስጥ ብቻዋን ነበረች ምናምን። እናቷም ደግሞ ቅርብ ስለሆነ እኔና እሷም በጣም ስለ ግንኙነታችን ጓደኝነታችን የጠበቀ ስለሆነ እዚህ አብሬያት እንትን እያልኩ እያደርኩኝ ምናምን እንዳትፈራም ሌባም እየገባ ስላስቸገራት ነበረ።
ምን
ሌባ እየገባ እያስቸገራት ነበርና ያው እኔም እዚህ ቤት እየመጣሁ አብሬያት አድር ነበር።
የምን ሌባ?
ከዛ በስሜት ተገፋፍተን በተደጋጋሚ ጾታዊ ግንኙነት እናደርጋለን ከሚስት ጋር።
ምን
አዎ በቃ
ምንድን ነው የምትለው? ውጡልኝ፣ ውጡልኝ፣ ከዚህ ቤት ውጡልኝ፣